እኔ ክርስቲያን ነኝ። ብዙ የእስልምና እምነት ተከታይ ወዳጆች፣ ጓደኞች አሉኝ። ነቢዩ መሐመድ አማኞቻቸውን ወደ ኢትዮጵያ ባይልኩ ኖሮ እነዚህን ጓደኞቼን አላገኝም ይሆን ብዬ ብዙ ጊዜ አስቤ ያውቃለሁ። እንኳንም ወደ ኢትዮጵያ ወደ ተወደደችው ምድር መጣችሁልን። ይህ ባይሆን ኖሮ የተጋራነው እውቀት፣ ጥበብ፣ ወንድማማችነት አይኖርም ነበር። አንድ ሀገር ስለምንጋራ፣ ሃይማኖት የምታከብር፣ እንግዳ የምትቀበል፣ በተለያዩ መንፈሳዊ መጽሐፍትም ስሟ የተወደደ ሀገር ስላለችንም ደስ ይለናል። ተመልካቾቻችን፣ የእስልምና እምነት ተከታይ ወገኖቻችን እንኳን አደረሳችሁ። ዛሬ አረፋ ነው። እንግዳ አለኝ። እንግዳዬ ከድር ታጁ ነው። ታውቁታላችሁ ብዙዎቻችሁ ብዬ አስባለሁ። ደራሲ ነው። በ social media ላይ በርከት ያሉ በተለይም ደግሞ ከእስልምናው ስልጣኔ ጋር የተያያዙ መጽሐፎችና ሀሳቦችን ሲያጋራ እናውቀዋለን። ከከድር ታጁ ጋር የማደርገው ቆይታ የእስልምና ሃይማኖት ወደ ኢትዮጵያ ከገባ በኋላ ለሀገሪቱ የሰጣት ጸጋ፣ የቸራት ስልጣኔ ምንድን ነው የሚለውን ነው። ከዛ በተጨማሪ ግን በእስልምና እምነት ተከታዮች ልብ ውስጥ ኢትዮጵያ ያላትን ቦታ ከእሷ አንደበት እንሰማለን። አብራችሁን ቆዩ። ከድር እንኳን ደህና መጣ እና እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዳዬ ስለሆንክ በጣም አመሰግናለሁ። መጽሐፎችን ትጽፋለህ፣ ሀሳቦችን social media ላይ እከታተላለሁ። ዛሬ ለምናነሳው ሀሳብ ተገቢው ሰው ነህ ብለን መርጠናል። እናመሰግናለን በድጋሚ። እስልምና ለኢትዮጵያ የቸራት ጸጋ ምንድን ነው ከሚለው ሀሳብ እንነሳ።
እሺ፣ አመሰግናለሁ ስለጋበዛችሁኝ። እንግዲህ እስልምና ከሶስቱ አብርሃማዊ ሃይማኖቶች መካከል አንዱ ነው። በ610 ዓመተ ልደት አካባቢ ነው አዲስ እንቅስቃሴውን የጀመረውና መሰረታዊ የቀኖና የዶግማ መመሪያዎቹ ቁርአንና ሀዲስ ናቸውና ቁርአንና ሀዲሶቹ በውስጣቸው መመሪያ ብቻ ሳይሆን አንዳንድ ጊዜ ለአንዳንድ ሀገራት፣ ለአንዳንድ ቅዱሳን፣ ለነቢያት እውቅና ሞገስና ጸጋ ይቸራሉ እና በዚህ መሰረት ለመካ መዲና፣ ለመካ ከተማ ወሀዘል በለዲል አሚን ይላል ቁርአን፣ እቺ ከተማ እሙን ነች ይላል። በሌላ ቦታ ደግሞ ስለ ፍልስጤም ቤተል መቅዲስ ሲያወራ አለዚ ባረክና ሐውለሁ ይላል፣ ዙሪያውን ሁሉ ባርከነዋል ይላልና ስለዚህ ሁለት ቅዱሳን ከተማዎችን እውቅና ሰጠ፣ ሞገስ ሰጠ ማለት ነውና ከዛ ቀጥሎ ለኢትዮጵያ ከነዛ በማይተናነስ መልኩ ግን ከነዛ ጋር በማይመጣጠን ሰፊ እውቅናና ሞገስ ጸጋ ችሯል ለማለት ይቻላል። በ615 ዓመተ ልደት ነቢዩ መሐመድ ኢትዮጵያን በስም mention አድርገው ከዛ ደግሞ ስርዓቷን ወይም ነገስታቱን ደግሞ በስም mention አድርገው እውቅና ሰጠዋል። ይሄ ትልቅ ጸጋና ሞገስ ነው። ያ ጸጋና ሞገስ 1400 ዓመታት አልፎታል። አሁንም ድረስ ግን ይወሳል፣ ይዘከራል፣ ይነሳልና በሀዲስ ደረጃ የተጻፈ ነው። ከዛ ቀጥሎ በእንግድነት ለመቆየት የተመረጠች ሀገር ኢትዮጵያ ነች የሆነችና እንግድነቱ ተራ የአንድ ሀገር ገዢ ወደ አንድ ሀገር ገዢ አይደለም እንትኑ። ምክንያቱም ነቢዩ መሐመድ የወለዷትን ልጅ ነው የላኩ ወደ ኢትዮጵያ፣ ሩቂያ ትባላለች። በእስልምና ሶስተኛው ኸሊፋ ወይም ደግሞ ትክ አስተዳዳሪ የነበረው ኡስማን ብን አፋን ነው ወደ ኢትዮጵያ የመጣው። ልክ እንደዚህ ትላልቅ ሞገስ፣ ቅድስና፣ ክብር ያላቸው ከ80 በላይ ሙስሊሞች እንዲጠጉባት የተመረጠች ትልቅ አገር ነች ማለት ነው ኢትዮጵያ። ነቢዩ መሐመድ ለኢትዮጵያና ለኢትዮጵያውያን ሁለት ዘላለማዊ ሆነው የሚወሱ ምስክርነቶችን ሰጥተዋል። አንደኛው ባልደረቦቻቸውን ወደ ኢትዮጵያ በሚልኩበት ወቅት ነው መልእክቱን ያስተላለፉትና ለው ኸረጅቱም ይላሉ፣ ለው ኸረጅቱም ኢላ አርዲል ሀበሻ ብለው ኢትዮጵያን mention አደረጓት። ወደ ኢትዮጵያ ምድር ብትሄዱ አሉና ፈኢነሃ አርዱ ሲድቅ ይላሉ። እሷ ኢትዮጵያ ማለት በጣም እሙን ምድር ናት አሉና ይሄ ትልቅ ምስክርነት ነው፣ ከቅዱስ ሰው የወጣ ከታላቅ ነብይ አንደበት የተነገረ ነው። ከዛ ቀጥሎ ደግሞ ፈኢነ ቢሃ መሊኩን ኢንደሁ ላ ዩዝለም አሐድ ደግሞ ይላሉ። ከሷ ውስጥ እኮ ንጉስ አለ ከሱ ዘንድ አንድም ሰው የማይበደልባት ይላሉና እነዚህ ሁለቱ ምስክርነቶች ለኢትዮጵያና ለኢትዮጵያውያን የተሰጡ ከእስልምና በኩል ትልቅ ጸጋና ሞገስ ናቸው ለማለት ይቻላል። የኢትዮጵያውያንን ደግነት፣ ቅድስና፣ ብሩክነት ከዛ ደግሞ የኢትዮጵያን ታሪክ፣ የኢትዮጵያን ቋንቋ ቅዱስ ቁርአን ከዛ ነብዩ መሐመድ ከዛ ደግሞ ታላላቅ የእስልምና ሊቃውንት እንዲሰንዱት እንዲቀመጥ ሆኗልና ይህን ሰጥቷል ለኢትዮጵያ። ሌላ ሀገር እንደዚህ የተበረከተለት ወይም ለዚህ አይነት ትልቅነት የታጨ የተመረጠ የለም በእስልምና ታሪክ ውስጥ። ስደተኞቹ ከኢትዮጵያ ለ16 ዓመታት ነው የቆዩ። ልክ ተመልሰው ሲሄዱ ነቢዩ መሐመድ ስለ ኢትዮጵያ ይጠይቋቸው ነበረ። ንገሩኝ እስኪ እንዴት ነበር የቆያችሁ? ንገሩኝ እስኪ ኢትዮጵያ እንዴት ነች እያሉ።
ይጠይቁ ነበርና ይህ በሌላ እንትን ከተወሰደ መለኮታዊ ኃይልም ጸጋም ነበራቸውና ቆይታቸውን ማወቅ ይችላሉ። ግን እየጠየቁ ቃለ ምልልሱ ለታሪክ እንዲሰነድ በሐዲስ እንዲቀመጥ የሚያስችል ደጅም ነው የከፈቱና ይህን ጸጋም አግኝታለች ኢትዮጵያና ኢትዮጵያውያን። ኢትዮጵያውያንም ደግሞ በእስልምና ውስጥ የተጫወቱት መሰረታዊና አብይ ሚና አለ። እንደ ግለሰብም ሆነው ያበረከቱት ማለት ነው። እስልምናም ደግሞ ለግለሰቦቹ የሰጣቸው ትልቅ ጸጋና በረከት አለ። እሱ ምንድነው? ለኢትዮጵያውያን የጎላ ስፍራ ሰጥቷል እስልምና በወቅቱ። ኢማሙ ስዩጢ የሚባሉ ግብፃዊ ናቸው። እሳቸው እንደጻፉት ከ70 በላይ በስም የሚጠቀሱና የሚታወቁ ኢትዮጵያውያን ሶሃባዎች በነቢዩ መሐመድ ዙሪያ ነበሩ።
የተወሰኑትን ብናያቸው።
መልካም። ከነሱ መካከል ብዙ mention ያልተደረገች ልትባል የምትችል አብርሃት ነች። አብርሃት ማለት አክሱም ውስጥ የነበረች የነጃሺ የልብስ አጠባ እንትን ውስጥ ግልጋሎት የነበረች ነች። እሷ ለነቢዩ መሐመድ ባልተቤት ለነበረችው ኡሙ ሀቢባ ኢትዮጵያ ውስጥ ነበረች። 16 ዓመትም ቆይታ አድርጋለች። የዛኔ communicate ታደርጋት ይገናኙ ነበረ ሁለቱና እንግዲህ ነቢዩ መሐመድ ያገቧት መካ ውስጥ ሆነው ነው። መካ ውስጥ ሆነው እሷ ሀበሻ ውስጥ በምትኖርበት ጊዜ በነጃሺ ሽማግሌነትና ወኪልነት ነው ያገቧትና ያን ብስራት ለኡሙ ሀቢባ የነገረቻት አብርሃት ነች። እና በዛ ተደስቼ ትላለች ኡሙ ሀቢባ ለነቢዩ መሐመድ ክስተቱን ስታወጋ፣ በዛ ተደስቼ የእጅ ጌጦቼን የእግር ጌጦቼን አውልቄ ሰጠኋትኝ። ከዛ በኋላ ደግሞ ልክ ጥሎሹ ሲጣልልኝ 500 ዲናር ነው የሚሉ፣ ጥሎሹ ሲጣልልኝ ያን ሳንቲምም ስሰጣት ነው አልቀበልም አለችኝ ትላለች አብርሃትን። እና ምንድነው ያለችው? ምንድን ላድርግልሽ ታዲያ ስትላት ለነቢዩ መሐመድ ሰላምታዬን አድርሽልኝ ብላ ልካኛለች ትላለች ኡሙ ሀቢባና አሰላሙ አለይክ ብላሃለች አለቻቸው። ነቢዩ መሐመድ ትልቅ ቦታና ስፍራ ሰጥተው ወአለይኪ ሰላም የሚል ምላሽ ሰጥተዋታል። ከሷ ቀጥላ ኡሙ አይመን አለች። ኡሙ አይመን ስሟ በረካ ነው። ነቢዩ መሐመድ ከመወለዳቸው በፊት ጀምራ ለአባታቸው ታገለግል ነበር። ከነቢዩ መሐመድ መወለድ በኋላ ደግሞ ውልደታቸውን ተከትሎ እስከ እድገታቸው ድረስ ከጎን ሆና ያሳደገቻቸው ነች። ሸቅራን የሚባል ነበረ፣ የነቢዩ መሐመድ አገልጋይ ነው። ነቢዩ መሐመድ ለህልፈት በሚበቁበት ጊዜ ከቀናት በፊት አደራ እንዲገንዘኝ ብለው ኑዛዜ ከሰጧቸው ሰዎች መካከል በጣም ጥቂት ቤተዘመዶቻቸው ነበሩ። አንደኛው ኢትዮጵያዊው ሸቅራን ነው። አብሮ አጥቧቸዋል፣ አካለ ገላቸውን ያው ለግነዛ አዘጋጅቷቸዋል ማለት ነው። ሌላኛው ደግሞ ዙመኽበር የሚባል ነበር። የነጃሺ ወንድም ልጅ ነው። ከነቢዩ መሐመድ ላፍታ ባለመለየትና ስለሳቸው ሀዲሶችን በማስተላለፍ የሚወሳ ነው። ዙመህደም የሚባልም ደግሞ እንዲሁ ነበረ። ያንጎራጉራል፣ ድምፃዊ ነበረ። ስለ ኢትዮጵያ፣ ስለ ኢትዮጵያውያን፣ ስለ ቀደምት ማንነታቸው ከሳም ከሃም እንደሚወለዱ ከነቢዩ መሐመድ ፊት ግጥም እየገጠመ ያንጎራጉርና ያዜም ነበረ። ሌላኛው ቢላል ነው።
በብዛት ብዙዎቻችን የምናውቀው ቢላልን ነው።
ስለ ቢላል ብዙ ተብሏል፣ ብዙ ተነግሯል፣ ያው ብዙ ተጽፏል።
ስለ ጸጋዎቹ ይሄን ያህል ካነሳን ሌሎችም ይኖራሉ ብዬ አስባለሁ። ከሚኖረን ሰዓት አንጻር ነው አጠር አጠር እያደረግን የምንመለከታቸውና በቁርአን ላይ የወረዱ አንቀጾች ካሉ እንዲሁም ሐዲስ ላይ ኢትዮጵያን የተመለከቱ ሀሳቦች ካሉ እነሱን እንመልከት እስቲ። ምን ተብሏል ቁርአን ላይ? ሐዲስስ ምን ይላል ስለ ሀገራችን?
ቁርአን ላይ መወሳት ትልቅ ደረጃ ነው፣ ትልቅ መመረጥ ነው። ከ30 በላይ አንቀጾች ግዕዛዊ ፍች ጭምር ያላቸው ሆነውም ይገኛሉ። ቅዱስ ቁርአን ውስጥ መልቲ ትርጉም ያላቸው ማለት ነው። በአረበኛውም የሚተረጎሙ በግዕዘኛም የሚተረጎሙ ሆነውም ይገኛሉ። ነቢዩ መሐመድ በአንደበታቸው ግዕዝን አውጥተውም ተናግረዋል። የዘመኑን የሀበሻን ቋንቋ ማለት ነው። ቅዱስ ቁርአን ውስጥ የተወሳው ምንድነው? ሶሃቦቹ ወደ ኢትዮጵያ ከመጡ በኋላ ከነጃሺ ጋር የሚያደርጉትን ቃለ ምልልስ አስመልክቶ ልክ እነሱ ኢትዮጵያ ውስጥ ነው ያሉ፣ ቁርአን ግን ከዛ መካ ውስጥ ለነቢዩ መሐመድ ራእዩ ወረደ ወይም ተገለጸ ማለት ነው። እና እዛ ላይ የሚያወሳው ምንድነው? إن من أهل الكتاب لمن يؤمن بالله وما أنزل إليكم وما أنزل إليهم خاشعين لله እያለ እነዛን ያወሳቸዋል። ስለወረደው ቁርአን ማለቱ ነውና ያምናሉ፣ በኪታቡ ያምናሉ። ከዚህም ቀደም ክርስትናውን እያወሳ ማለት ነው። وما أنزل إليكم በእናንተ ስለወረደውም ያምናሉና وما أنزل إليهم خاشعين لله አላህን የሚፈሩ ሆነውም ይታያሉ። لا يشترون بآيات الله ثمنا قليلا أولئك لهم أجرهم عند ربهم إن الله سريع الحساب እያለ ያወሳቸዋል። እዚህ የነበሩ ኢትዮጵያውያንን ማለት ነው። እንግዲህ ራእዩ የወረደው እዛ መካ ውስጥ ነው። ሌላኛው ደግሞ ነቢዩ መሐመድ በድር የሚባለውን የተቀደሰና ትልቅ ታሪክና ቦታ ያለውን ዘመቻ በሚያካሂዱበት ወቅት ኢትዮጵያውያንም ሂደው አብረው ተሳትፈው ነበር ወይም የዘመቻው አካል ሆነዋልና እዛ የተሰውም ነበሩ ኢትዮጵያውያን። እንደውም የመጀመሪያው የበድር ዘመቻ ላይ የተሰዋው ኢትዮጵያዊ ነውና መኽጃ ይባላል ስሙ ብለው ሊቃውንትም ጽፈውታልና ቁርአን እነዚህን ሰዎች ዝም ብሎ አላለፋቸውም፣ ያወሳቸዋል እዛ ላይ የተሰዉትን። በሌላ በኩል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ተቀምጠው ስለ ምጽአት ቀን እያወሩ በነበረበት ጊዜ አዲስ እንግዳ ቃል ተናገሩ። እኔ ስለ ሁኔታው አላህ ነው የሚያውቀው ቀኑ የሚፈጸምበትን፣ ግን ከሱ በፊትና ከሱ ሂደቱ ውስጥ ያሉ ነገሮችን ልጠቅስላችሁ እችላለሁና ግድያ ይበዛል ካሉ በኋላ አዲስ እንግዳ ቃል ተናገሩና ወማ የኩን በይነ የደይሃ ኢነ በይነ የደይሃ ፊትነቱን ወሐረጀን አሉና በዛ ሂደት መካከል ፊትና ይበዛል አሉና ወሐረጀን የሚል አዲስ ቃል ነገሯቸው። ከዛ ሷሃቦቹ ያ ረሱላላህ አሏቸው፣ አንተ የአላህ መልእክተኛ ወይ አልፊትነቱ ቀድ አረፍናሃ፣ ፊትና የምትለዋን ቃሉና ትርጉሙን አውቀናታል ወይም ተገንዝበናል አሉ። ወመል ሐረጅ አሉ፣ ይሄኛው ሐረጅ የሚለው ቃል ግን ለኛ አዲስ ሆነብን አሏቸው። ቃለ ከዛ ነብዩ መሐመድ ብለው አሉ አልቀትሉ ቢልሐበሻ፣ ይህ ማለት ግድያ መገዳደልን የሚያሳይ ነው በሀበሻ ቋንቋ ወይም በሀበሻ ቃል ብለው ነብዩ መሐመድ ግዕዝንና የሀበሻ ቃልን አውስተዋል ማለት ነው።
ይሄ ሐዲስ ላይ ያለ ነው።
ሐዲስ ላይ ነው ራሳቸው ስለ ኢትዮጵያ ነው።
ሐዲስ ላይ ስለ ኢትዮጵያ ማለት ነው።
ስለ ኢትዮጵያ ቋንቋ፣ ቋንቋውን የግዕዝ ቃል የተወሳበት ማለት ነው።
ስለ ቋንቋው። ጥሩ። ስለዚህ ኢትዮጵያ ስንል ልናነሳ የምንችላቸው በርከት ያሉ ስሞች ይኖራሉ ማለት ነው። ከቁርአንም ከሐዲስም ላይ እናንሳ ብንል ስለ ሶላተል ገይብ እናንሳ። ከድር ለመጀመሪያ ጊዜ ለነጃሺ በርቀት የተሰገደ ስግደት ነው ይላል ሃይማኖት ይመስለኛል ካልተሳሳትኩ። ስለ ኢትዮጵያ ስለሆነ እያነሳን ያለ ነው። እምነቱ ውስጥ ኢትዮጵያን ማዕከል አድርገው የተቀላቀሉ ሀሳቦችን እንድናነሳ ነው። ይህ ስግደት ምንድን ነው? እንዴት ነበር የተጀመረው?
እንግዲህ ነጃሺ ኢትዮጵያ ውስጥ ነው ያለፉ፣ ስርዓተ ቀብራቸውም የተፈጸመውና በ630 ወይም ደግሞ 629 ዓመተ ልደት አካባቢ ነው ያለፉ። ስለዚህ እሳቸው ኢትዮጵያ ውስጥ በሚያልፉበት ጊዜ ነቢዩ መሐመድ ግን መካ እሱ መዲና ውስጥ ሆነው ከወዳጆቻቸው ከባልደረቦቻቸው ጋር ቀድማተ አኻኩም አስሃማ ብለው ነው የተናገሩ። ዛሬ የእውነት እኮ ያ ወንድማችሁ አለፈ እና ኑ ስለሱ እንስገድ ብለው። እንግዲህ በእስልምና አስተምህሮ አንድ ሰው ሲሞት ከስርዓተ ቀብሩ ወይም ከግብአተ መሬቱ በፊት ይሰገድበታልና ያን ሶላት ነቢዩ መሐመድ ለመጀመሪያ ጊዜ ኢትዮጵያ ውስጥ መምጣት አልቻሉም። ግን ነጃሺ ኢትዮጵያ ባለፈበት ጊዜ እሳቸው እዛ ሆነው live ስግደቱን አከናወኑ ማለት ነው። ስለዚህ ያ እንደ መነሻ ሆኖ በእስልምና ውስጥ የትኛውም አካባቢ የትኛውም ሀገር ላይ አንድ ሰው በሩቅ በሞተ ጊዜ ሶላቱ ይሰገዳል። እንዳልሽው ሶላተል ጋኢብ ይባላል። የርቀት ስግደት የሚል ትርጓሜ ይኖረዋል። ከዛም ባሻገር ኢትዮጵያ ውስጥ በኖሩበት ጊዜ ሶሃቦቹ ብዙ ባህል እሴትና ልምዶችን ወስደው የእስልምና አካል እንዲሆን አድርገዋል። በጎ ስለነበረ የሽቶ ቅመማ ጋሊያ የሚባል አለ። ሚስክ፣ አንበር እንዲህ እንዲህ ተደበላልቀው የሚቀመሙበትና እሱን ሶሃቦቹ ወስደው በደንብ ይጠቀሙበት ይገለገሉበት ነበር። ሴት ልጅ የምትከፈንበት ግብአተ መሬት በምትሄድበት ጊዜ እሱንም መንገድ እንስቶቹ ከኢትዮጵያ አይተው ወደ አረቡ ዓለምና ወደ እስልምናው እንዲቀላቀል አድርገዋል። ለመጀመሪያ ጊዜ ነቢዩ መሐመድ እንግዲህ ኡሙ ሀቢባን ባገቡበት ወቅት ወኪል ሆነው የጋብቻ ስርዓቱን የፈጸሙት ነጃሺ ናቸውና የውክልና ጋብቻውም መነሻው ከዛ ክስተትና ታሪክ ጋር የተያያዘ ነው። እንዲህ የባህልና የእንትን መወራረስና መዛመድ ነበረ።
ስለ ስልጣኔው የተወሰነ ነገር እንመልከት። እስላማዊ ስልጣኔ የሚባል ጉዳይ አለ። እንግዲህ አንድ ሃይማኖት ወደ አንድ ሀገር ሲገባ ይዞት የሚመጣው ከሃይማኖታዊ ከሆነው ውጪም ደግሞ ዓለማዊ ለሆነው ነገር የሚያገለግሉ ብዙ ስልጣኔዎች ይኖራሉ። እስላማዊ ስልጣኔ ስንል ለኢትዮጵያ የቸራት ነገር ምንድን ነው ማለት እንችላለን?
ሚዛናዊ ባህል የስልጣኔ የመጀመሪያው አካል ነው። ከዛ ደግሞ ሚዛናዊ አስተሳሰብም የስልጣኔ የመጀመሪያው አካል ነው። እነዛ ናቸው እየተንደረደሩ ወይም መሳ ለመሳ ሆኖ የቁስ ስልጣኔን ሊያስፈጥሩ ወይም ሊፈጥሩ የሚችሉትና እንደ እስልምናና እንደ ሙስሊሞቹ የመጀመሪያው እንግዲህ ከበጎ ወይም ሚዛናዊ ባህል ከሚባልና የአስተሳሰብ አካል ከነበረው የመጀመሪያው ነገር ስርዓተ ትምህርት ነበራቸው። ከ900 ዓመት በፊት ያስቆጠረ ወይም የተቆጠረ በዛ ካሪክለም ውስጥ ለማለፍ ከ19 እስከ 35 ዓመታት ድረስ ይወስዳል። አንድ ሰው በዛ ልክ ይሄ ንባብ ቤት፣ ቅኔ ቤት፣ ድጓ እየተባለ በክርስትናው እንዳለው ሁሉ በዚህ በእስልምናውም ደግሞ ቂርአት፣ ከዛ ፍቂህ፣ ከዛ ሐዲስ፣ ኡሱሉል ፍቂህ እየተባለ እስከ የመጨረሻው ተሰውፍ የሚባል ደረጃ አለና ይሄ ለኢትዮጵያ የአስተሳሰብ መሰልጠን፣ የባህል መሰልጠን ወይም የባህል ሚዛን መድፋት ትልቅ value አድርጓል፣ ይሄ አበርክቷል። ሁለተኛው ነገር ይሄ ስርዓተ ትምህርት ወይም ካሪክለሙ ብቁና በጣም በአስተሳሰብ የመጠቁ ሊቃውንትን፣ ተማሪዎችን፣ ማህበረሰብን ያመርት፣ ይቀርጽ፣ ያበረክት ነበረ። አንደኛው ትምህርት ነው። ሌላኛው ሽመናም ላይ በጣም value ነበራቸው። ንግድም ላይ የንግድ እንቅስቃሴ በሙስሊሞቹ በይበልጥ በሊቃውንቱ ይመራና ይተዳደር ነበር። ሱልጣኔቶችም ነበሩ። Islamic ሱልጣኔቶች ከ9ኛው ክፍለ ዘመን ጀምረው የነበሩ።
እምነት አንደኛው ነገሩ ሞራል መስጠት ነው ለአማኙ ለተከታዩና እስልምና ለኢትዮጵያ ስነ ስርዓትና ሞራል የሚባለውን ነገር ለማስተማር ያበረከተው ነገር ካለ እሱም አንድ ከስልጣኔ የሚገባ ነገር ይመስለኛል።
የስርዓተ ትምህርት አካል ነው ይሄ ግብረ ገብ የምንለውና ሊቃውንቱ ቅዱሳን እስከመባል ደረጃ የሚደርሱ በዛ በግብረ ገብ እንትኑ ስለሄዱ ነው።
ስለ ኢትዮጵያና እስልምና ስለሆነ እየሆነ እያነሳን ያለ ነው። አንተ ብትነግረኝ ደስ ይለኛል። እኔ ያንተንም ግን ከሊቃውንቶቹ አንደበት ስላልከኝ ብቻ ነው አሁን ያንተንም አልፍህ ማለት ነው። በእስልምና አማኞች ልብ ውስጥ ኢትዮጵያ ምን አይነት ቦታ አላት? በሊቃውንቱ አንደበት ሆነ አንተ ብትነግረን ማለት ነው እሱን ሀሳብ።
እንግዲህ የመጀመሪያው ነገር እዚህ ነው የበቀሉ፣ እዚሁ ነው የኖሩ፣ የበለጸጉ፣ የመጠቁ ሊቅም የሆኑ ሊቃውንቱ በተለይ ስለ ተራው ማህበረሰብ መረጃ ሊኖር ይችላል ከጊዜ አኳያ ስለሚገድበን እና ሊቃውንቱ በየሚጽፉት ድርሳናት በየሚጽፉት የግጥም መድብሎች ኢትዮጵያ ሳትወሳ አታልፍም። አንደኛው ነገር እሱ ነው። ሌላኛው ነገር ኢትዮጵያን ያስተዋውቃሉ በየትኛውም ዓለም በየትኛውም አካባቢ ሄደው እና እሱም ብቻ ሳይሆን ሼህ አሊ ጎንደር በ18ኛው ክፍለ ዘመን አጋማሽ ጀምረው የኖሩ ኢትዮጵያዊ ሊቀ ሊቃውንት ናቸውና ከ350 በላይ የዓለም ሀገራትን ጨምሮ ጎብኝተዋል እና ስለ ጉብኝታቸውም የጉዞ ማስታወሻ ጽፈዋል። ከቱርክ፣ ከእንግሊዝ፣ ከህንድ ነገስታትና መንግስታትም ጋር ግንኙነት ነበራቸውና እዛ የሚቆዩበት የሚቀመጡበት በጣም ሰፊ እድል ነበራቸው። ግን ሀገሬ ብለው ወደ ኢትዮጵያ መጡ። ከኢትዮጵያ መጥተው ጎንደር ገቡ። ከጎንደር ደግሞ አዲስ ዓለም የምትባል መንደር ውስጥ ተቀመጡ። ልክ እንደዚሁ ሙፍቲ ዳውድ የሚባሉ አሉ። የደዌ ወሎ አካባቢ የነበሩ ናቸው። በሳውዲና በየመን አካባቢ ለ17 ዓመታት በትምህርትና በአስተማሪነት ኑረዋል። ደራሲ ናቸው። እዛ የሚቀመጡበትና የሚኖሩበት ሰፊ እድልና መንገድ ነበራቸው። ግን ነው ሀገሬን ነው ማስቀድም ብለው ወደ ኢትዮጵያ መጡና እዛች ገጠር ገብተው ተቀመጡና እንዲህ የሚያስደርጋቸው ሌላ ትርጉምና እንትን አይሰጠውም፣ የሀገር ፍቅር ነው። ሌላኛው ነገር ሼህ አሊ ጎንደር ከአጼ ቴዎድሮስ መምጣት በፊት ጀምረው የኖሩ ሊቅ ናቸውና ዱዓ ያደርጉ ነበር ኢትዮጵያ አንድ እንድትሆን እና ዱዓቸው በየመድብላቸው ላይ ተጽፎ ይገኛል። ዘመነ መሳፍንት መካከል ላይ እንደመኖራቸው የየአካባቢው የየጎጡ ግጭትና እልቂት ያሳሰባቸው ነበርና እሱም በተመስጦ ጽፈውትም ይገኛል በግጥም መልክና ወአሊፍ በይነ ቁሉቢሂም ከማ አለፍተ በይነል አውስ ወልሐዝረጅ እያሉ ዱዓ ያደረጉበታል። አላህ ሆይ ልክ በነቢዩ መሐመድ ዘመን አውስ፣ ሐዝረጅ፣ ረቢዕ፣ ሙዶር የሚባሉ ጎሳዎች እርስ በርስ ሲተላለቁ ይጋጩ ነበርና እነሱን ከዛ እልቂትና ግጭት በኋላ አንድ አደረካቸው በነቢዩ መሐመድ አማካኝነት፣ የኔንም ወገኖች ደግሞ አንድ አድርጋቸው በመንፈስ እና ሰላም ይሁን እያሉ ለሀገራቸውና ለአካባቢያቸው ዱዓ ያደርጉ ነበር። ሌላኛው ሼኽ ሰይር ጫሌ የሚባሉ አሉ። ወሎ አካባቢ የኖሩ ትልቅ ሊቅ ናቸው። እሳቸውም በጣሊያን በሁለተኛው ወረራ ጊዜ ትልቅ ተጋድሎና አስተዋጽኦ አድርገዋል፣ ተከላካይ ሆነው ለሀገራቸው። ያም ብቻ ሳይሆን ከአጼ ኃይለሥላሴ ጋር ያልተግባቡባቸው ብዙ መንገዶች ነበሩ። በዛ ሰዓት ግን አጼ ኃይለሥላሴ መንቀፍና ማውገዝ አልፈለጉም። እንደውም አንድ የግጥም መድብል አዘጋጁና 350 ስንኞች አካባቢ ያሉት እዛ ላይ ወንሱር ሱልጣንና ይላሉ፣ መንግስታችንን እርዳልን ይላሉ። ከአጼ ኃይለሥላሴ ጋር የነበራቸው ቁርሾውን በይደር አቆዩት። የሀገር ጉዳይ ነውና እሱን አስቀደሙት ማለት ነው። በዚህ መልኩ ፍቅራቸውን፣ ስሜታቸውን፣ ለሀገራቸው ያላቸውንም አመለካከትና አስተሳሰብ ይገልጹ ነበር። ትውልዱም ደግሞ ያን እንዲከተል፣ በዛ እንዲኖር፣ በዛ እንዲብሰለሰል አስተዋጽኦ ያደርጉ ነበር በድርሳኖቻቸውና በሰበካዎቻቸው ውስጥ ማለት ነው።
በጣም ቆንጆ ከድር ታጁ፣ አመሰግናለሁ ስለሰጠህን። ልብ ውስጥ የሚቀር ነው። ሁሉም እስልምና አማኝ ብቻ ሳይሆን ሁሉም ቢሰማው እንደ ታሪክ ልንሰማ የምንችላቸው ነገሮች ነው የነገርከን እና ሌላ ጊዜ በሰፊው እንደምንገናኝ ተስፋ አደርጋለሁ በሌሎች ሀሳቦች ላይ። ስለሰጠን ጊዜ ግን ከልብ አድርጌ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን እናንተም አብራችሁን ስለቆያችሁ ከልብ ነው የማመሰግነው። የማታ ወርቅ ብርሃኔ ነኝ። ተከታይ ሌላ የበዓል ዝግጅቶቻችን ይቀጥላሉ። ከኔ ጋር እዚህ ጋር እንጨርሳለን። መልካም በዓል ይሁንላችሁ በያላችሁበት።